ከቅድም ጀምሮ ስንል ነበረ የከሰሰው።
ሊከስ ቅድመ ዝግጅት። የሚገርምሽ አሁን ድምፃውያኖቻችን የገቢ ምንጭ እንደ አንድ ተጨማሪ የገቢ ምንጭ እየያዙት የመጡት ዩቲዩብ ላይ ዘፈንን ጭኖ ከዩቲዩብ የምትገኘዋን ገንዘብ መካፈል።
ልክ ነው። ያው
አንድ ሰው ዩቲዩብ ለመክፈት ደግሞ ብዙዎቹ ያሉት ውጭ ሀገር ነው። የዩቲዩብ የሚከፍለውን በ credit card ነው ስለሚባል ከዚህ አሁን ወደፊት የሀገራቱ ያሉትን ሰዎች ወይም ደግሞ የሚጭኑ አካላትን አሪፍ ተመልካች ካላቸው የመክፈል ሀሳብ እንዳለው እየሰማን ነው። ግን በአብዛኛው አውሮፓና አሜሪካን ያሉ ናቸው የዘፋኞቻችንን ዘፈን የሚጭኑት ወይም ፊልሞችን የሚጭኑት።
አዎ፣ ወደ ሀገራችን አልመጣም ማለት ነው።
አገር ውስጥ ደግሞ አሉ። ለምሳሌ አሁን እንደነ ድሬ ቲዩብ፣ ሎሚ እያልሽ መዘርዘር ትችላለሽ።
ሎሚ
እና እነሱ ደግሞ ያው ከዘፋኞች ጋር በጋራ በመሆን ዘፈንን፣ ፊልምን ጭኖ አብሮ የመካፈል ስራን ይሰራሉ። እና ልክ እንደዛ ሁሉ ቀጣዩ ድምፃዊ እንግዲህ አንዱ ዘፈኑ ብቻ ወደ 16 ሚሊዮን ህዝብ ነው ያየለት በዩቲዩብ። በነገራችን ላይ like ኡ ራሱ 1 ሚሊዮን ህዝብ ካየሽ የምታገኙ ገንዘብ በዶላር ነው።
አዎ፣
እሱ ደግሞ ወደ እኛ ሀገር ሲመጣ አዎ
በጣም ብዙ ነው። አንድ የገቢ ምንጭ ራሱ መሆን ይችላል።
ለምሳሌ እንደው ምን ያህል ቅድም ስትፈልጊ ነበር። ለምሳሌ በዩቲዩብ አከፋፈልን በተመለከተ 1 ቢሊዮን ህዝብ ያየው አንድን የዩቲዩብ ስራ ምን ያህል ይገኛል?
አዎ አዎ፣ 1 ቢሊየን ካየው ወደ 870,000 ዶላር ይገኛል።
1 ቢሊዮን ካየው
1 ቢሊየን ካልየው ማለት ነው እንግዲህ 870,000 በእኛ ሀገር ስንመታው ይቅር።
870,000 ዶላር። አትምቹ።
እሺ።
1 ቢሊዮን ህዝብ ካየው 870,000 ዶላር አለው። ጥሩ ገንዘብ ነው።
እንደ ይሄም እኮ ያበረታታል አይደለ? ጥሩ ቪዲዮ ለመስራት እንደዚህ አይነት view ዎች እንደዚህ በቀላሉ ብር የሚያመጡ ከሆነ፣ ያው እንዳልከው እኛ ሀገር directly ቀጥታ ከዩቲዩብ ጋር ግንኙነቱ ስላልተጀመረ ዩቲዩቦች አሉ እንደሱ።
አሉ አሁን ዩቲዩበሮች አሉ።
አዎ፣
አሁን ፌስቡክ ላይ ወይም ደግሞ ራሱ ዩቲዩብ ላይ ስትገቢ እኮ ፀጉር አሰራር፣ የሜካፕ አሰራር፣ ብዙ ብዙ ምግብ አሰራር እያሉ እየጫኑ ቀልዶችን እየጫኑ ምናምን።
ምግብ ልክ ነው። የሚያስቁ ነገሮች።
እንደውም ስታዩ ከስር በአንድ ምግብ አሰራር እኔ አንድ እናት አሉ፣ ስማቸውን ለጊዜው አላስታውስም፣ አሜሪካን ሀገር ነው ያሉት።
እሺ።
እዛ ሀገር ላሉ ላጤዎች ነው የሚያሰሩት።
እሺ።
እስኪ ደግሞ ዛሬ ቋንጣ ፍርፍር እንዴት እንደሚሰራ ላሳያችሁ ይሉና ቋንጣ ይዘለዝላሉ።
እሺ።
ይህን ደረድረዋለሁ። ከዛ እዚህ ጋር ይደርቃል። ሲደርቅ በጎን እኔ ምን አደርጋለሁ? ሽንኩርቴን ምናምን እያሉ ነው እንዴ።
አዎ፣
ግማሽ ሚሊዮን ህዝብ ምናምን ነው የሚያየው አንዱ ቪዲዮ።
ግማሽ ሚሊዮን ወንደላጤ ያለ ማለት ነው።
በቃ ሴተላጤው ይጨመራል።
ያስፈራል። ገብቶኛል።
እናንተም አላችሁ ወንድ ላጤ፣ ግድ እኮ ጾታ መጠቀስ የለበት እንጂ ላጤ በሚለው እሺ እንግባባለን።
እሺ። እሺ፣
አይ ባለትዳርም ቢሆኑ
ልክ ነው።
ቋንጣ ፍርፍር እንዴት እንደሚሰራ የማያውቅ ሰው ወይም ደግሞ ዳቦ እንዴት እንደሚዘጋጅ በቃ የማያሰሩት ነገር የለም። እኛ እናት በእርግጠኝነት በጣም ትልቅ ገንዘብ ነው የሚሰሩት ከዩቲዩብ።
ያው ፈጠራ ነው አይደል የሚፈልገው ሲመስለኝ። ያው አብዛኛው ሰው የሚፈልገው ግን በቀላሉ ላያገኘው የሚችለውን ነገር በዩቲዩብ ታሰራጫለህ። ለአንተም ጥሩ ነው፣ ለሰውየውም ጥሩ ነው።
አዎ ከዛ አንጻር እንግዲህ ይህም ድምፃዊ ከቀድሞ ስራዎቹ ቁጥር 1 ቁጥር 2ን ከሰራለት አካል ጋር 50-50 ነው።
እሺ።
ማለት ዩቲዩብ ላይ የሚገባው ገቢ 50-50 ከሱና ከሚጭነው አካል ጋር ማለት ነው። ቢሆንም ግን ሁለት ትልልቅ ለምሳሌ አንዱ ዘፈኑ ብቻ ወደ 16 ሚሊዮን ህዝብ ታይቶለታል።
በጣም ነው የሚገርመው።
ይሁን እንጂ በአንዱ ስራው 200 ሺህ ብር፣ በአንዱ ደግሞ 150 ሺህ ብር ቀብድ የተሰጠው። ከዛ በኋላ ግን ምንም ክፍያ አልተፈጸመለትም።
ሙሉ ክፍያ አልተሰጠውም።
አዎ እና አሁን ወደ ክስ እሄዳለሁ፣ ምክንያቱም ተፈራርሜ ይዣለሁ ስራውን ነው የሚለው።
ያው አላ ተፈራርሞ ቁጭ እሱ ጥሩ ነው።
አለው ሲፈራረም አለው። አዎ እችን እንደገባችኋ ይሄን ያህል ሰው ካየው ዩቲዩብ ለሚከፍለው ገንዘብ እኩል እንካፈላለን የሚል ነው። ግን ባለው አሰራር መሰረት ያው መደበቅ አትችይም መቼም ፊት ለፊት አለ።
ይታይ። አዎ፣
ደግሞ የዩቲዩብ ነገር መጥፎ ነው። መቼ ገባ ብለሽ እንኳን እንዳታጭበር አስቸጋሪ ነው።
ትጋለጣለህ። እዛው ነው። ጥሩ ነው።
አንዳንድ ነገሮች እኮ አሁን በፊት መች ተሸጠ ብለሽ ማስረጃ የማታቀርቢበት ነገር አለ። ይሄ እንኳን ፊት ለፊት ይታያል። እና ከዚህ አንጻር ድምፃዊም የሚለው ፊት ለፊት የሚታዩ ነገሮች አሉ፣ ለነዛ ግን መልስ ማግኘት አልቻልኩም ብሎ ከአሁን በፊት ተቀበል ቁጥር 1 እና ቁጥር 2ን ለጫኑለት አካል ነው እንግዲህ የክስ ማዘዣ እያዘጋጀ ያለው። አሁን ግን ተቀበል ቁጥር 3ን ከሎሚ ቲዩብ ጋር አብሬ ለመስራት ተገድጃለሁ የሚል አቋም አለውና ክሴን ጨርሻለሁ፣ ቅድመ ዝግጅቴን ማጠናቀቅ ያለው ቁጥር 1ና ቁጥር 2ን ከጫኑልኝ ሰዎች ጋር ግን በቃ ካሁን በኋላ መነጋገር የምፈልገው በክስና በፍርድ ቤት ነው የሚል አቋም አለው።
አዎ
እንግዲህ ድምፃዊው ጌትሽ ማሞ ነው።
እንደዚህ አይነት ነገር እኮ መጀመሪያ በመተማመን አይደለ ልናስወግዳቸው እንችላለን። አሁን አስበው እነዚህ የዩቲዩብ ዩቲዩበሮቹ ማለት ነው። ከዚህ በኋላ ከእነሱ ጋር ሰው መጥቶ እንደዚህ አይነት ስራ የመስራቱ አቅማቸው ይቀንሳል ማለት ነው። ታማኝ አለመሆን የሚያመጣው ነገር ማለት ነው።
ስለዚህ አብሮ መስራት አብሮ በጋራ መብላት ከተቻለ መጣላቱ አግባብ አይደለም እና የምትገኘዋን ነገር በቃ ይሄ ነው ይሄ አንተ ይሄ አንተ የተባባሉ ዝም ብሎ መስራት ቢቻል እንዳልሽው ሰላማዊ ነገር ይፈጠራል ነው።
አዎ አዎ
ከዛ አንጻር እንግዲህ አዲስ ያወጣውም ተቀበል ቁጥር 3 ተወዶለታል።
እህ
አመመኝ ነው የዜማው መጠሪያ። ፈገግታው ዙሪያ ላይ ሀሳቦች መጡ። አንድ ጓደኛ አለችኝ፣ በቃ ዕቃ ይውደቅ መሳቅ ነው፣ ዕቃ አይውደቅም መሳቅ ነው፣ በምንም ነገር ነውና ሁሌ ትስቃለችና
እህ አሜሪካዊ ናት።
በጣም እሷ አሁን እኛን ትወክላለች ስትል ጠየቀች። አንዳንዱ በጣም ይስቃል፣ አንዳንዱ ደግሞ አይስቅም።
እህ አዎ አሃ
ሳቅ ዕድሜ ይቀጥላል የሚሉ አሉ። ግን በምክንያት የሚሳቁ ሳቆች ቢሆኑ አሪፍ ነው።
አዎ ግን የሚገርምህ ነገር አንድን ሰው የሚያስቀው ነገር ሌላውን ላያስቀው ይችላል። ደግሞ እንደዛም ብሎ መደምደም ትንሽ ይከብዳል አይደለ?
ሁሉንም የሚያስቅ ነገርማ የለም።
አዎ እሱ አለ።
ግን አብዛኛውን ካሳቀ ግን
መሳቅ ማቆም ደግሞም
ኧረ እሱማ
በጣም ችግር ነው። እኔ አንድ ጊዜ ሬዲዮ ላይ አጋጥሞኛል። መሳቅ ማቆም አቅቶኝ ማለት ነው በሚወራው ነገር።
ማለት አፍሮ ኤፍኤም እያለሽ
አፍሮ የነበርኩ ጊዜ ብቻዬን ነበረ host የማደርገው እና በቃ አቃተኝ ማቆም ማለት ነው። የሚወራው ወሬ በጣም ነበር የሚያስቀው እና እንትን ራሱ ማለት ዘፈን ምናምን የምታጫውተው ነገር አለ አይደል? እንደዛ አድርጌ ነው የተረጋጋሁት እኔ ራሱ።
ምንድን ነበረ?
ምንድን ነው የተፈጠረው? ያው ለብዙ ሰው እንትን ላይል ይችላል፣ ግን አንዳንድ ሰዎች art የሚባለው ነገር እንዴት ነው ከመጠን በላይ ያበዙታል። እና ልጅቷ ይሄ contemporary art የሚባለው ነገር አለ አይደለ? ምንድነው ማድረግ የፈለገችው? ወደ ጫካ ትወጣና ራሷን እየቀረጸች ዛፍ ላይ ታሪኩን በዘፈን ወይ በዳንስ የሚገልጹት ማለት ነው። ራሷን ዛፍ ላይ እርቃኗን ትሆንና ታስራለች ራሷን። ከዛ ቪዲዮ እንዲቀረጽና ራሷን እንደ መግደል ነገር ነው ሁኔታው ማለት ነው። እንደዛ ነው የሚያሳየው። ከዛ ምን ይሆናል? ራሷን ማትረፍ ያቅታታል። በማይሆን መንገድ አስራው ገመዱን መውረድ አቃታት። አስቦ ጫካ ውስጥ ጓደኛዋ እስኪመጣ ለ3 ሰዓት ተንጠልጥላ ቁጭ አለች እና ከአቅሜ በላይ ሆነ ነገሩን እየሳልኩት ማለት ነው።
ከዛ አልቻልሽም።
ከዛ አልቻልኩም። ከዛ በቃ አቋረጥኩት ወሬውንና
አሁን ያን ነገሮች ዝም ብለህ ስትነግሪኝ ለእኛ ምን አሁን ያስቃታል ምናምን ልንል እንችላለን። በቦታው ላይ ግን በነገራችን ላይ በሳቅ የሞተ ሰው ታሪክ አለ እኮ ወደኋላ ብትመለሽ በፈረንሳይ አብዮት ጊዜ ይመስለኛል።
በጣም ነው አዎ። እሺ በጣም የሚያስቅ ነገር ማቆም አቅቶት ሞተ።
ለምን የሆነ ንግስና ላይ የተቀመጠ አላመነም ያኛውና እንትና እኮ ነገስ አሉት።
አሃ አሃ
በቃ እንደዛ እያለ በዛ በቃ ሳቁን ማቆም አልቻለም። በዛው የሞተ ሰው ታሪክ ከአሁን በፊት ማንበብ አዎ በቃ አንዳንዴ በቃ የሚያስቅ ሰው ነግሶ ማለት ነው።
ልቡ እምቢ አለች። እና
እንዴት እሱ እዛ ቦታ ላይ ይቀመጣል ብሎ በጣም ከመገረሙ የተነሳ ሳቁን ማቆም አልቻለም። እና ምን አይነት ሰውስ ቢነግስ ነው እንዴት? እና በቃ ይሄ ሰውዬ ማለት ነው እያለ በዛው ኧረ ያዙት ያዙት እየተባለ ሞተ። በቃ በጣም አስቂኝ አሟሟት ነው የሞተው። እና ፈገግታ በየሀገሩ የተለያየ መልእክት አለው ስንል ነበር ቅድም። ሳቅ ጥሩ ነው እየተባባልን ነበር። ከዛ ውጭ እንግዲህ የሚመጡትን መልእክቶች እያየሁ ነው። አንድ አድማጫችን ግጥም ነው የላከልን።
እሺ
ድህነት መጥፎ ነው፣ አንገት ያሰብራል፣ ድሃ ሰው ግን ይኖር ፍቅር ያስተምራል።
ትክክል ነው። አዎ
አዎ እውነት ነው።
አይደል?
ፍቅር ከድህነት ጋር አብሮ አለ።
እህ
በጣም ብዙ ጊዜ ሲሰጡ የምታያቸው ሰዎች የሌላቸው ናቸው በአብዛኛው።
እህ ልክ ነው።
ያላቸውን ሁሉ የሚሰጡ የሚያካፍሉትን ሰጠኝ።
እህ
በዚህ ጉዳይ እንደውም ከሰዎች ጋር ስናወራ እንዲህ ሀብታም ታዲያ ከሰጠ ለምን ይኖረዋል አለኝ።
ኦ okay ገባኝ።
ስለዚህ ከሰጠ ለምን ይኖረዋል ነው። የማይሰጠው ነው ዳም በቃ ይሄ ያለውን ነው የሚሰጠው፣ እንዴት ሀብት ይኖረዋል ነው።
ኧረ ሀብታምም ሆኖ ብዙ የሚሰጡ እኮ አሉ። እንደ እውነት እንነጋገር ከተባለ አዎ
አዎ እሱማ ግን የልጁ ያቀረበው መከራከሪያ ሀሳብ ነው።
አዎ።
እሱም ማሸነፍ ደግሞ ይከብዳል።
እቺ ነገርም አለች አይደል? መኪና ውስጥ ታክሲ ውስጥም እናያታለን እንደ ጽሁፍ ተለጥፋ።
ተለጥፋለች።
አዎ
ኦ እንግዲህ ከተላከልን መሀል ነው። ሌላው የማንቸስተርና የአርሰናል ደጋፊዎች ደግሞ ዛሬ ማንቼዎች ይጫወታሉ።
አዎ
እና እርስ በርስ ሲበሻሸቁ ነው። ማንቼ የአርሰናሉ ምን ቢለው ጥሩ ነው? ምን እናንተ ሻምፒዮንስ ሊግ ተሳተፋችሁ አልተሳተፋችሁ የሚቀርባችሁ ያ የመግቢያው ዘፈን ነው አለ። አስታውሽ ይህን ዘፈን ማለቱ ነው መሰለኝ። የሚቀርባችሁ ይሄ ብቻ። እኔ ሻምፒዮን ይባላል። ከዛ ትገባላችሁ 4-1 መሸነፍ ነው። 8 ሰዓት ገቡ መባረር ነው። የሚቀርባችሁ አንድ ነገር ይሄ ዘፈን ነው አለ።
እንትናን ቢለው ደግሞ አሪፍ ነበረ። ሰመረን ቢለው ጥሩ ነበር።
አቤት ቢኖር ኖሮ መልስ ይኖረው ነበር። ዛሬ ለማንኛውም ዩናይትድ ያለው ጨዋታና በጣም እርስ በርስ ብሽሽቁ በጣም ቀጥሏል። እርግጥ እንደተባለው እኔም በጣም miss ያደረኩት ያለሻ እችን ሙዚቃ ነበር። ሻምፒዮን ይባላል። ቬንገር ይመጣሉ። ከዛ አፍንጫቸውን ነካ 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 ያደርጋሉ። ውሃ ይወረውራሉ። ከዛ ይወጣሉ። በቃ ተሸነፈው። በቃ ይሄ ነው የቀረብን፣ ይሄ ነው። አይዟችሁ።